እንደምን ውላችኋል ክቡራትና ክቡራን ተመልካቾቻችን፣ ከአሸናፊዎቹ ዓለም ሱፐር ስፖርት ልዩ የድሬዳዋ ከተማ አስተናጋጅነት እየተካሄደ የሚገኘው የኢትዮጵያ ፕሪምየር ሊግ የአንደኛው ሳምንት የመጨረሻ ቀን ጨዋታ አምስተኛውን አዲስ ቡድን እንግዳ ቡድን ስሁል ሽረን ከአዳማ ከተማ 4 የውድድር ዘመናት አልፈዋል። ስሁል ሽረ ልክ እንደ መቀለ 70 እንደርታና ወልዋሎ አዲግራት ዩኒቨርሲቲ ወደ ፕሪምየር ሊጉ የተመለሰበት ታሪካዊ ቀን ላይ ተገኝተናል። ጥሩ ሙከራ፣ የመጀመሪያ ጎል፣ የውድድር ዘመኑን አይን ገላጭ ጎል ነቢል ኑሪ። አድናን ረሻድ የመጀመሪያውን ኳስ መታ። ፓዎቲ የመለሰውን ነቢል ኑሪ አስቆጠረ። ለአሰልጣኝ አብዲ ቡሊ በዋና አሰልጣኝነት ዘመን የመጀመሪያውን ጎል ለማስቆጠር 12 ደቂቃዎች ብቻ ፈጅቷል።
በጣም አስገራሚ አጀማመር ነው ለአዳማ ከተማ። በዚህ እንቅስቃሴ ውስጥ አሸናፊ ኤልያስ እንደዚህ ደግሞ ቢኒያም አይተን ተሳትፈዋል። ከግራ መስመር በኩል ማጥቃቱን የተቀላቀለው አድናን ረሻድ ጥሩ ኳስ ነበር የመታው። ግብ ጠባቂው ሞይስ ፓዎቲ ጥሩ ግብ አጠባበቅ አላሳየም። ምክንያቱም የመጀመሪያውን ኳስ ተፍቶታል። ቀጣዩን ኳስ ግን ከቡድን ጓደኞቹ በተለይ ከተከላካዮቹ እገዛ ያገኘ አይመስልም። ቢኒያም አይተን ከቀኝ መስመር አጥቂነት ጨዋታውን የጀመረ ቢመስልም አብዛኛውን ጊዜውን ግን ከ10 ቁጥር ከተከላካዮቹ ፊት ነው እያሳለፈ የሚገኘው። ለአዳማ ከተማ ድንቅ አጀማመር ነው። ግብ ጠባቂው ሞይስ ፓዎቲ ግን ተጠያቂ ሊሆን ይችላል።
ሰይድ ኳስ ነው ያቀረበው። አሰጋኝ ጴጥሮስ አሁንም የሱ መስመር አደገኛ ዞን ሆኗል። ፋሲል አስማማው፣ ኦ ኪታታ፣ ኡጋንዳዊው አጥቂ አሌክስ ኪታታ የአቻነት ጎሉን ለስሁል ሽረ አስቆጥሯል። አሰጋኝ ጴጥሮስ በተደጋጋሚ የቀኝ መስመሩን ለማጥቃት ተጠቅመውበታል። ጌታቸው አሰፋ አሁንም አሁንም እያሉ ነው የሚገኙት። ኡጋንዳዊ አጥቂ የመጀመሪያውን የኢትዮጵያ ፕሪሚየር ሊግ ጎል ማስቆጠር ችሏል።
አሌክስ ኪታታ ስሁል ሽሬዎችን አቻ ያደረገ ጎል አስቆጥሯል። ወደዚህ የውድድር ዘመን በአዲስነት ከተቀላቀሉት መካከል የመጀመሪያው ቡድን ሆኗል። ስሁል ሽረ ጎል በማስቆጠር ግብ ጠባቂው ምንም አይነት እድል አልነበረውም።
ፋሲል ወደ ፍጹም ቅጣት ምት ክልል ውስጥ ገብቷል። ፋሲል ጥሩ ኳስ አቀበለ። ኪታታ እንደ መጀመሪያው ጎል ራሱን ዝግጁ አላደረገም። ፋሲል ደፋር ሩጫ ወደ ፍጹም ቅጣት ምት ክልል ተከላካዮችን ቀድሞ መግባት ችሎ ነበር። አላዛር ለጃፈር ጥሩ ኳስ አሾልኳል። ፋሲል አላዛር አለፈ። አላዛር ግሩም ጎል አስቆጥሯል። አላዛር አድማሱ ተቀይሮ በገባ ደቂቃዎች ልዩነት ፈገግታን የሰጠች ኳስ ግብ ጠባቂውን ዳግምን አልፎ ነቢል ኑሪ የመጨረሻ ንክኪ ያለ ይመስላል። የሀምበሪቾ ድራሜው ያለፈው ዓመት ተጫዋች የአሁኑ የስሁል ሽረ አጥቂ ተቀይሮ በገባ ደቂቃዎች ልዩነት ግሩም ጎል አስቆጥሯል። ብርሃኑ አዳሙ ነው ለአላዛር ኳሱን መስጠት የቻለው። ከዛ በፊት ግን ጃፈር ግሩም ኳስ ሰጥቷል። ጃፈር ሙደሲር።
አስደናቂ የቡድን ስራ የተመለከትንበት ጎል ነው ሰይድ።
ፋሲል አስማማው ሶስተኛ ጎል ለማስቆጠር ፍቅሩ አጠገቡ አለ። ፋሲል፣ ፋሲል፣ ፍቅሩ ግሩም መከላከል። ኦ የፍጹም ቅጣት ምት፣ ፍቅሩ ኳሱን ካዳነ በኋላ ጥፋት ሰርቷል። ሀብታሙ መንግስቴ ወስነዋል። በፕሪሚየር ሊጉ ቫር አይሰራም። ፍቅሩ እስከ መጨረሻው ቢከራከርም ለውጥ አይኖርም። የጨዋታውን ሂደት ፍጹም የሚለውጥ፣ የአዳማ ከተማን የመነሳሳት ተስፋ የሚያከስም ብቻው።
ፍቅሩ አለማየሁ ድንቅ የመከላከል ስራ ነው የሰራው። ቀጥሎ ባለው ሂደት ግን በግልጽ በሚታይ ሁኔታ የፋሲል አስማማውን ጉልበት ረግጦታል በግዴለሽነት።
ስሁል ሽረ 5 ደቂቃዎች በቀሩ ጨዋታ ኤልያስ ግሩም ቴክኒክ፣ የተረጋጋ ምት፣ ኃላፊነቱን በሚገባ ተወጥቷል። ስሁል ሽረ ለ3 ነጥብ የሚያበቃ ሶስተኛ ጎል ላለፉት 2 ዓመታት በተጫወተበት ሜዳ ኤልያስ አህመድ ጎል አስቆጥሯል። ኤልያስ ለገሰ ኳስ አሻማ፣ ሌላ የማዕዘን ምት፣ የፍጹም ቅጣት ምት፣ ድራማዊ ክስተት፣ ቢጫ ካርድ።
ፍጹም ቅጣት ምት።
ቢኒያም አይተን ኃላፊነቱ ተሰጥቶታል። አስገራሚ ጎል፣ 3-2። ጨዋታው በሌላ መንገድ እያንዳንዱ የጨዋታው ደቂቃ ወሳኝ የሚሆንበት ሰዓት ላይ የዓመቱ ወጣት ተስፈኛ ተጫዋች ቢኒያም አይተን ግብ ጠባቂዎቹን ወደ ተቃራኒ ቦታ በመላክ የሙሉ ሰዓት ውጤት አዳማ ከተማ 2፣ ስሁል ሽረ 3።